ورحمة الله وبركاته። ውድና የተከበራችሁ የ YouTube ተመልካቾቼ፣ ውድ ጓደኞቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ الحمد لله። ዛሬ ይዤላችሁ የመጣሁት ኮሳ باللبن ብሎ የሚጠሩት ነው አረቦች። ኮሳ باللبن የምታውቁትም አታውቁትም ልትኖሩ ትችላላችሁ። ብዙ ጊዜ ፊሊስጢኒዎች፣ ጆርዳኒዎች ናቸው የሚሰሩት። እና ውድ ጓደኞቼ እንዴት ነው አሰራሩ የሚለው፣ እኛ ቤት ያው በየቤቱ አሰራሩ ይለያል። ሁሌ እንደምላችሁ የእኛ ቤት አሰራር ደግሞ ሊለይ ይችላል፣ ወይ ደግሞ ከእናንተም አሰራር ተመሳሳይ ሊሆን ይችላል። ውድ ጓደኞቼ ምን ምንድን ነው ያዘጋጀሁት የሚለው፣ እዚህ ጋር ግማሽ ኪሎ የተፈጨ ስጋ አለኝ። እዚህ ጋር ደግሞ ኮሳው እንዴት አደረኩት መሰላችሁ? ውስጡ ያለው አውጥቼዋለሁኝ በዚህ መልኩ፣ ውስጡ ያለው በዚህ መልኩ አውጥቼዋለሁኝ። ምክንያቱም ስጋው እዚህ ውስጥ ነው የሚገባው ማለት ነው። ስጋውን እዚህ ውስጥ አደርጋለሁኝ። እና ውድ ጓደኞቼ እዚህ ጋር ሽንኩርት ሁለት ፍሬ ራስ ሽንኩርት በዚህ መልኩ ከትፌ ያለሁኝ። ያው እኔ ያለሁባቸው ሰዎች ይህንን ኮሳ ይበቃቸዋል ማለት ነው። እናንተ ጋር እንደ ሰው ብዛት ነው የምታደርጉት። በዛ ያለ ሰው ካለ በዛ ታደርጋላችሁ። ሰው ደግሞ ትንሽ ከሆነ ትንሽ አድርጋችሁ ትሰራላችሁ ማለት ነው። እና እኔ ቤት ያለሁባቸው ሰዎች ይሄን ስለሚበቃቸው ይሄንን ያዘጋጀሁት ማለት ነው። እዚህ ጋር ሽንኩርት ሁለት ፍሬ ራስ ሽንኩርት በዚህ መልኩ ከትፌ ያለውኝ። እዚህ ጋር ደግሞ ቅመም ሰብአ ባህራትና ጨው፣ ፍልፍል አስዋድ ነው ያዘጋጀሁት። እዚህ ጋር ደግሞ ድስጤ ውስጥ ሰምን አድርጌ ያለሁኝ። ሰምን የሚሉት አረቦች፣ ከሌላችሁ ችግር የለውም። ዘይትም normal ዘይትም ዘይት ዘይቱንም መጠቀም ትችላላችሁ። አሁን ወደ አሰራሩ ምንገባ ይሆናል። ሰምናችን እሳት ላይ እንጥደዋለን። ከዛ በኋላ እንዴት እንደሆነ እስከ መጨረሻ አብራችሁኝ ተመልከቱ። ሰምናችን ሞቅ ካደረግነው በኋላ ሽንኩርታችንን እንጨምራለን። ሽንኩርታችን የተወሰነ ከተጠበሰ በኋላ ብዙ ትንሽ በሰል እንዲል እንጂ ብዙ ጥብስ እንዲል አያስፈልግም ማለት ነው። እዚህ ምግብ ላይ ብዙ ጠበስ አናደርገውም። ከዛ በኋላ ስጋችንን እንጨምራለን። ስጋችንን የተወሰነ ከጠበስነው በኋላ ቅመማችን እናደርጋለን። ቅመማችን፣ ጨዋችን፣ ስጋችንን በዚህ መልኩ ጨርሰናል። አሁን ደግሞ ይሄ የሰራሁት ስጋ ወደ ኮሳ ውስጥ ጨምረዋለሁ ማለት ነው። በዚህ መልኩ ደርሰዋል። ውዶቼ ኮሳ باللبن እነሱ የሚበሉት የኔዎቹ ከሩዝ ሸዕርየ ጋር ነው ማለት ነው። ሩዝ ሸዕርየ ወይም ሩዝ ማዕባላሊ። ይሄኛው እንደዚህ ቡኒ አድርጋችሁ ካመሳችሁት በኋላ ሩዛችሁን ትጨምራላችሁ ማለት ነው። እና ከሱ ጋር ነው የሚበሉት። እና እንዴት እንደሆነ መጨረሻው አብረን የምናይ ይሆናል። ስጋችንን ይኸው ኮሳችን ውስጥ አድርገናል ማለት ነው። በዚህ መልኩ ኮሳይ ውስጥ አድርጌዋለሁኝ። ይታያችኋል ብዬ ተስፋ አደርጋለሁ። ቅድም የጠበስነው ስጋ በዚህ መልኩ አድርገናል። አሁን ደግሞ ይህንን እጠብሰዋለሁ ማለት ነው። መጥበሻ ላይ በተወሰነ እጠብሰዋለሁኝ። ብቻ እስከ መጨረሻ አብራችሁኝ ከኔ ጋር ሆኖ ገና ብዙ process አለው። መጥበሻችን ላይ ትንሽ ዘይት ዘይቱን እናደርጋለን። ከዛ በኋላ ቅድም ያዘጋጀሁትን ኮሳይን ትንሽ እጠብሰዋለሁ ማለት ነው። እዚህ አድርጌ ትንሽ የሆነ አለ አይደለ፣ ትንሽ color እንዲሰጠው። ከዛ በኋላ ወደዚህ ውሃ ጨምረዋለሁ ማለት ነው። ምክንያቱም በኋላ በዘባዴ አድርገን ምንሰራለት ሶስ ስላለ እዚህ ላይ አድርጌ ከጠበስኩት በኋላ እዚህ ውሃ ውስጥ ጨምረዋለሁኝ። እዚህ ውሃ ውስጥ የምጨምርበት ምክንያት ከዚህ የጠቆረው ነገር ውሃው አጠብ አድርጎ እንዲያነሳለት ማለት ነው። በኋላ ዘባዴ ውስጥ ስጨምረው ዘባዴውን እንዳያጠቁረው እና እስከ መጨረሻ አብራችሁኝ ሁኑ። በዚህ መልኩ እየተጠበሰ ነው ውዶች። ዘይቱ ይረጫል ይላችሁ ይረጫል ይላችሁ ይረጫል አይረጫም። ከመረጠች ምንድነው ከመረጨቱ የተነሳ ብታዩ ኦቮኑ እንዳለ ዘይት በዘይት አድርጎብኛል። ከዚህ ምግብ በኋላ ማጸዳው ጽዳት ሳስበው ምን ልበላችሁ እና ብዙም አይደለም። አያችሁት እንደዚህ ትንሽ የ color እንዲሰጠን ነው የሚጠበሰው ማለት ነው። ሩዛችንን በዚህ መልኩ ነው የምንሰራው። ሸሪው ቡኒ አድርጌ እንትን ካልኩት በኋላ ሩዝን ጨምራለሁ። እኛ ቤት ሩዝ ላይ ዘይት አይጨመርም። መጅቡስ ምናምን ሲሆን እንጂ እንደዚህ normal ሩዝ ሸሪያ ነጭ ሩዝ ሲሆን ዘይት አናረግም። ሩዜ ጨው አድርጌ በዚህ መልኩ ቀላቅየዋለሁኝ። አሁን ትኩስ ውሃ አለኝ፣ ሙቅ ውሃ፣ እሱን ጨምርበትና ይበስላል ማለት ነው። ኮሳችን በተወሰነ በዚህ መልኩ color ሰጥቶናል። አሁን ይበቃዋል ማለት ነው። ወደ ውሃችን እንጨምራለን። እንደነገርኳችሁም የ لبن ሶስ ስለምንሰራ በኋላ እንዳያጠቁረው ነው ወደዚህ ውሃ ውስጥ የሚገባው ማለት ነው። ከላይ ያለውን የጠቆረው ነገር በውሃው ያጥበዋል ማለት ነው። የፈላ ውሃ ነው የምናደርገው። ትንሽ ይፈላና እናወጣዋለን ማለት ነው። ሩዛችንን ቀዝቃዛ ውሃ አናረግበትም፣ የፈላ ውሃ ነው የምናረገው። ስለማይጠል በተወሰነ ነው ማረገው ውሃ፣ ማለትም እስኪያበስለው ብቻ፣ ማጥለያ ላይ ስለማናረገው ውሃው እዚሁ ስለሚመጣው እንዳይቦካብን እኔ አሁን በቃ በዚህ መልኩ ከልሼዋለሁ ማለት ነው። ሲደርስ አብረን የምናይ ይሆናል። አሁን የመጨረሻ step ላይ ደርሰናል። زبادي ያለኝ እዚህ ጋር፣ የኛው زبادي እዚህ ድስት ውስጥ ጨምርና አንድ የሾርባ ማንኪያ ነሻ አረጋለሁ ማለት ነው። አንድ ላይ ቀላቅዬ ድስት ውስጥ አድርጊያቸው በደንብ መታቸዋለሁ። እስኪፈላ ድረስ አላቆምም ማማሰሌን ማለት ነው። ምክንያቱም እጄ ካነሳሁኝ ይጓጉላል። እንዳይጓጉል በደንብ አማስለዋለሁኝ። ልክ ሲፈላልኝ ቅድም ኮሳዬ እዚህ ውስጥ እጨምራለሁ ማለት ነው። በዚህ መልኩ ከዛ ኒሻዬን አደርጋለሁኝ። ከዛ በኋላ አማስዬ እንገናኛለን። እዚህ ውስጥ ትንሽ የጨውና فلفل أسود እናደርጋለን። እንደነገርኳችሁም እስኪፈላ ድረስ እጃችን ዞር አናደርግም፣ ምክንያቱም ይጓጉላል ማለት ምንድን ነው የሚባለው እንደ አይቤ ነው የሚሆነው። አይቤ ነገር አውጥቶ ውሃ ያቀራል፣ ይበላሽብናል ማለት ነው እጃችን ዞር ካረግን። ለባናችን በዚህ መልኩ ዘባዴያችን ማለት በዚህ መልኩ ፈልተዋል። የቅድሞ ያሳየኋችሁ ኮሳ አሁን እዚህ ውስጥ ልጨምረው ነው ማለት ነው። እስኪፈላ እናማስላለን ብያችሁ ነበረ። አሁን ደግሞ ፈልተዋል። ኮሳችን እዚህ እንጨምራለን ማለት ነው። ይኸው ውድ ጓደኞቼ ኮሳችንን ደርሰዋል። በዚህ መልኩ እዚህ ቅድም ያዘጋጀሁት ሮብ ውስጥ ጨምሬዋለሁኝ። አሁን ሲቀርብ አብረን የምናይ ይሆናል። Already በቃ አልቆለታል። የተወሰነ ከዚህኛው ጋር መንተክተክ አለበት ማለት ነው። ምክንያቱም ቅድም ያኛው ውሃ ውስጥ ጨምሬው ነበረ፣ በሰለ፣ ጥቁረቱም ለቀቀው። አያችሁ ቅድም እዛ ላይ እናፈላዋለን ለብቻ አልኳችሁ። ይሄኛው زبادي ነጭ ስለሆነ እንዳያጠቁረው ነው ማለት ነው። እና አሁን በዚህ መልኩ እየደረሰ ነው። ሲቀርብ አብረን የምናይ ይሆናል።
ሩዛችንም ደርሰዋል። በዚህ መልኩ ደርሰዋል ሩዛችንም እና ሲቀርብ አብረን የምናይ ይሆናል። ውድ ጓደኞቼ ኮሳ በለባናችን እንደዚህ ደርሰዋል። ከላይ ያረኩበት ለውዝ የሚሉት ነው አረቦች። ለውዙ በትንሽዬ በዘይት ዘይቱን ጠበስ አድርጌ ያው decoration ትላላችሁ፣ ለ decoration እንደዚህ ከላይ ነስነስ ተደርጎበታል እና በዚህ መልኩ ሰርታችሁ ሞክሩት። ይህ ይመስላል። ሩዛችንም ደግሞ ሩዝ ብሸሪያችን ወይም ሩዝ በባላሌጣችን እንደዚህ ደርሰዋል። ከጎን ደግሞ ሰላጣ አድርገናል። ሰላጣ ይህ ሰላጣ ምንድን ነው ያደረግሽው ካላችሁ ጥያቄ ከሆነ እንመልሳለን። አሳያችኋለሁ። ሌላ ጊዜም እንዴት እንደሰራሁት ምን ምን እንደጨመርኩበት አሳያችኋለሁ። ውድ ጓደኞቼ በዚህ መልኩ ጨርሰናል። ስለነበረን ቆይታ ከልብ አመሰግናለሁኝ። ይሄኛው ሞክሩትና አቅምሷቸው። አንዳንዴ ማዳሞች በራሳችሁ ስሩ ብሎ የሚፈቅዱ አሉ። ማለት የሆነ ምግብ ሰራተኛ ከሆናችሁ ራሳችሁ አስባችሁ እንድትሰሩ የሚያደርጓችሁ ማዳሞች ስላሉ የሆነ ቀን ደግሞ ለየት አድርጋችሁ በዚህ መልኩ ብትሰሩላቸው ይወዱታል ብዬ ተስፋ አደርጋለሁኝ። በጣም ነው የማመሰግነው። ባላችሁበት አላህ ይጠብቃችሁ። አሁንም like፣ share፣ subscribe በማድረግ አበረታቱኝ። አመሰግናለሁ። ሰላማችሁ ብዝት ይበልልኝ።